ጳጉሜ 3 ለኢትዮጵያውያን ልዩ ዕለት ነች። የሰማይን መዛግብት የሚከፍት፣ የቅዱሳንን ጸሎት የሚያሳርግ፣ የዓመቱን ምሕረት የሚያወርድ፣ ከሕመም ፈዋሽ፣ ከድካም አቅላይ፣ ከመከራ አዳኝ፣ የእረፍት፣ የሰላም፣ የድህነት መልአክ የሆነውን የቅዱስ ሩፋኤልን ታሪክ ልናስቃኛችሁ እነሆ ቅዱሳን ቲዩብ ይዘንላችሁ ቀርበናል። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ይህ ቅዱሳን ቲዩብ ነው። በመላእክት ዓለም በነገድ ተከፍለው በሊቃነ መላእክት ሹመት ቅዱሳን መላእክት ፈጣሪያቸው እግዚአብሔርን እያመሰገኑ ዘወትር ያገለግላሉ። ከሰባቱ ሊቃነ መላእክት ከቅዱስ ሚካኤል፣ ከቅዱስ ገብርኤል ቀጥሎ በሦስተኛ ደረጃ መልአኩ ቅዱስ ሩፋኤል የተሾመበት የከበረበት ዕለት ጳጉሜ 3 ታላቅ በዓል ነው። የስሙ ትርጓሜ እግዚአብሔር ፈዋሽ ነው ወይም እግዚአብሔር ፈውሶታል የሚል ነው። የዚህ መልአክ አለቃ የከበረ መልአክ ሩፋኤል ተአምራቶቹ ብዙ ናቸው። በተከበረች በጳጉሜ 3 የጦቢትን ዓይን ያበራና የራጉኤልን ልጅ ተቆራኝቷት ከነበረው ጋኔል ያላቀቃት ይህ መልአክ ነው። በመጽሐፈ ጦቢት ከተጻፉት አስደናቂ የቅዱስ ሩፋኤል ሥራዎች ውስጥ ለጦቢት አጋንንትን የሚያወጣበትን ጥበብ ያስተማረበት ይጠቀሳል። ጦቢት ከአባቱ ጦቢያ ከእናቱ ሐና ከነገደ ንፍታሌም የተወለደ እስራኤላዊ ነው። አባቱ ጦቢያ በሸመገለ ጊዜ ልጁን ጠርቶ በዚህ ዓለም እስካለ ሊሰራ የሚገባውን መንፈሳዊ ሥራ አጥብቆ ከመከረ በኋላ የኑሮ አጋር እንድትሆነው ከአብርሃም፣ ከይስሐቅ፣ ከያዕቆብ ወገን የሆነች እንዲያገባ ከዚህም ሌላ ከገባኤል ዘንድ በአደራ ያስቀመጠውን ገንዘብ ሳይሞት እንዲያመጣለት አዘዘው። ጦቢያም የአባቱን ምክር ሰምቶ እንደሚፈጽም ቃል ገባ። ሆኖም ግን ከገባኤል ስለነበረው ገንዘብ ማምጣት ስለማይችል ሀገሩን አያውቅምና አብሮት የሚሄድ ሰው ይፈልግ ጀመር። በዚያን ጊዜ መልአኩ ሩፋኤል በሰው አምሳል ሆኖ አገኘው። እርሱንም አብሮት ይሄድ እንደሆነ ሲጠይቀው ሀገሩን እንደሚያውቅና አብሮት እንደሚሄድ ገለጸለት። ጦቢያ ከአባቱ ጋር ካስተዋወቃቸው በኋላ አባቱ ስንቅ አስይዞ ከመልአኩ ጋር ላካቸው። በመንገዳቸው እረፍት ለማድረግ ከጤግሮስ ወንዝ አጠገብ አረፍ አሉ። ጦቢያም ድካምን ለመቀነስ ወደ ወንዝ ወርዶ መታጠብ ጀመረ። በሚታጠብበት ሰዓት ከወንዙ ዓሣ አንበሪ ወጣበት። መልአኩ ፈጥኖ ዓሣውን እንዲይዘው ነገረው። ጦቢያም ዓሣውን ይዞ ወደ የብስ አወጣው። መልአኩም ዓሣውን እረደው፣ ልቡን እና ጉበቱን ሐሞቱንም አጥብቀህ ያዝ፣ ሥጋውንም ጠብሰን እንበለዋለን አለው። ጦቢያም እንደተባለው ካደረገ በኋላ ዓሣውን ጠብሶ እራታቸውን በሉ። ጦቢያም የዓሣውን ጉበትና ልብ ሐሞት ለምን እንደሚጠቅም መልአኩን በጠየቀ ጊዜ መልአኩም ልቡንና ጉበቱን የሚያሳምም ክፉ መንፈስ ያለበት ክፉ ጋኔል ያለበት ሰው ላይ ቢያጨስበት ጋኔሉ ከሰውየው ለዘላለሙ እንደሚርቅ ነገረው። መልአኩም አስከትሎ ዛሬ ከአባቱ ዘመዶች ቤት እንደሚያድሩ ነግሮት በዛም ቤት ሳራ የምትባል ሴት እንዳለችና እሷንም እንደሚያጋባው ይገልጽለታል። ጦቢያም ከዚህ በፊት ስለ እርሷ የሰማውን ታሪክ ሰባት ባሎች እንዳገባችና ሰባቱም ባገቧት ሌሊት እንደሞቱባት ይነግረዋል። መልአኩም አታስብ፣ እግዚአብሔር ላንተ ከጥንት ያዘጋጃት ሴት እርሷ ነች። በእርሷ ላይ አድሮ ባሎቿን የሚገድል አስማንዲዮስ የሚባል እርኩስ መንፈስ ያገባቻቸውን ባሎች እንደገደለባት፣ ይህ ግን ለእርሱ ስጋት እንዳይሆንበት ከእርሷ ጋር በተገኘ ጊዜ ከያዘው የዓሣው ጉበት ሐሞትና ልብ ውስጥ ቢያጤስበት ከእርሷ ለዘላለም እንደሚርቅ ይነግረዋል። ጦቢያ የተባለውን ምክር ሰምቶ ወደ ዘመዶቹ ቤት አቀና።
በዚያም ሳራን አገኛት። የሳራም አባት ጦቢያን ከዘመዶቹ ወገን መሆኑን ባወቀ ጊዜ ሳራን ሚስት አድርጎ ዳረለት። ወደ ጫጉላም እንዲገቡ አደረገ። በጫጉላም ሳሉ ጦቢያ ሳራን ኑሯቸውን ይባርክ ዘንድ አስቀድሞ ወደ ፈጣሪያቸው ጸሎት እንዲያደርጉ ጠየቃት። ጸሎቱንም ካደረጉ በኋላ ከያዘው የዓሣ ልብና ጉበት ሐሞት ከዕጣን ጋር አብሮ ቢያጨሰው በላይዋ ላይ አድሮ ባሎቿን ሲገድል የነበረው አስማንዲዮስ የተባለው ጋኔል ከእርሷ ለዘላለም ጠፋ። ጦቢያ ሳራን ይዞ ወደ አባቱ ቤት አመራ። አባቱ ጦቢትም ልጁን መምጣቱን ሲሰማ ሊቀበለው በወጣ ጊዜ እውር ነበረና ከመሬት ወደቀ። ጦቢያም የአባቱን መውደቅ አይቶ ከያዘው የዓሣ ሐሞት የአባቱን ዓይን ቀባው። እውር የነበረውም ዓይኑ በራለት። ጦቢያም ከዚህ በኋላ አብሮት ለነበረው ለመልአኩ ቅዱስ ሩፋኤል የድካሙን ዋጋ ሊከፍለው ሽቶ ገንዘብ ለመስጠት በጠሩት ጊዜ ጦቢትና ጦቢያን እንዲህ አላቸው፣ ፈጣሪያችሁን አመስግኑ። እናንተ እስከ ዛሬ ድረስ ከየት እንደመጣው ማን እንደሆንኩኝ አላወቃችሁም። የእግዚአብሔር ምስጢር ግን በክብር ሊገለጥ ይገባዋል እንጂ ሊሰወር ስለማይገባ የኔን ተፈጥሮና ስም ልነግራችሁ እፈልጋለሁ። ተፈጥሮዬ መልአክ ነኝ። ስራዬም የቅዱሳንን ጸሎት የሚያሳርጉ ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ አላቸው። እነርሱም ወድቀው የአክብሮት ስግደትን ሰገዱለት። የአባቶቻቸውንም አምላክ እግዚአብሔርን አመሰገኑ። የዋህ የምሕረት የረድኤት መልአክ ቅዱስ ሩፋኤል ከሥራዎቹ አንጻር በተለያየ ስም ይጠራል። ለአብነትም ያክል ፈታዬ ማኅፀን ይባላል። እናቶች ሲወልዱ ምጥ እንዳይበዛባቸው የሚረዳ መልአክ ስለሆነ አያሌ ክርስቲያኖች ማርገዛቸውን ካወቁበት ጀምሮ ድርሳኑን በማንበብ፣ መልኩን በመድገም፣ ጠበሉን በመጠጣት፣ ሰውነታቸውን በመቀባት ይለምኑታል። እንደ እምነታቸውም ጽናት ይደረግላቸዋል። አቃቢ ሆህቱ ለአምላክም ይባላል። ሰማያዊ መዛግብትን በእጁ የሚጠብቅ በመሆኑ መራዊ ፍኖት ይባላል። ጦቢትን በቀና መንገድ መርቶታልና። መልአከ ከብካብም ይባላል። ጦቢያንና ሳራን ያጋባ ጋብቻቸውን የባረከ በመሆኑ። ዳግመኛም በጳጉሜ 3 ቅዱስ ሩፋኤል በግብፅ አገር የምትገኘውን በአንድ አሳንበሬ ላይ የታነጸችን ቤተ ክርስቲያን አሳንበሬው እንዳይገላበጥ ያጸናበት የተአምር ዕለት ነው። በዚህ ዕለት ቀላያት ምድር ሁሉ በመልአኩ በበትረ መስቀሉ ይባረካሉ። ስለዚህም ስለኛ ይማልድ ዘንድ የበዓሉ መታሰቢያ ልናደርገው ይገባል። ይህች ዕለት የሰው ሁሉ ጸሎት የሚያረግባት፣ አራተኛው መጋቢ ኮከብ የሚያልፍባት፣ ለሰው ልጆች ከፈጣሪያቸው ጸጋ በረከት የሚሰጥባት ዕለት ስለሆነች ርኅወተ ሰማይ የሰማይ መከፈት ትባላለች። አሁን በሰማይ መዘጋት መከፈት ኑሮባት አይደለም። የሰው ልጆችን ልመና ቅዱሳን መላእክት ያለ ከልካይ የሚያሳርጉባት፣ አንድም ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ እንዲህ ተባለ እንጂ። እመቤታችን ድንግል ማርያም ለአፄ ናዖድ እንደነገረችው በዚህ ዕለት ሁሉንም ቅዱሳን ስለሚታሰብ የእግዚአብሔር የምሕረት መዝገብ ስለሚከፈት ዕለቷን ክብርት ያሰኛታል። በቅዱስ ሩፋኤል አበጋዝነት በዚህች ዕለት ለዓመት የሚበቃ ምሕረት ይገኛል። ስለዚህም አባቶቻችን በዚህ ሌሊት 365 አቡነ ዘበሰማያት ሲጸልዩ ያድራሉ። በሌላ ወገን ደግሞ የጌታ ዳግም ምጽአቱ መታሰቢያ እንደመሆኗ ትልቅ ትኩረትም ይሰጣታል። ቸሩ ጌታችን ከተከፈተች ገነት ከተነጠፈች ዕረፍት ሁላችንንም ያድርሰን።